ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልኝ። መልካም ነኝ ከኢትዮጵያ። እንግዲህ አሁን በተደጋጋሚ ቪዲዮ ለመስራት እሞክራለሁ። ብዙ ብዙ የነገርኳችሁ ነገሮች ከዚህ በፊት ነበሩ። ስለ ዶሮ እርባታ፣ ስለ በዩቲዩብ፣ በቴሌግራም፣ በሜሴንጀር የምትጠይቁኝ ያላችሁ፣ ኢትዮጵያ ኑሮ እንዴት ነው በቪዲዮ ቅርጽ ሳሳይን የምትሉኝ ያላችሁ፣ ቀርጬ ማሳየት ቀላል ነው፣ ግን ከባድ ነው ወደ ዩቲዩብ ለመፖሰት ማለት ነው። እና ለዛ ነው ቤተሰቦቼ በጣም ይቅርታ በዚህ አጋጣሚ ያልመለስኩላችሁ ስላላችሁ ማለት ነው። እና ኢትዮጵያ ትንሽ ብርድ ነው። ጥቅምት አይደለ? ደሴ በተለይ በጣም ብርድ አለ። ያው ታሽግ ያለው እንደ ክረምት ማለት ነው። ውጪ ወጥቼ መቅረጽ አልችልም እና ለዛ ነው ዛሬ የመጣሁት። እውነት ለመናገር በጣም ደስ ብሎኝ ነው ለሙዬ ትላንትና በቪዲዮ ስላየኋት እና ደግሞ ለአንዳንድ አሽቃባጮች ዩቱበሮች ማለት ነው ይህንን መልእክት እንዲደርስልኝ እፈልጋለሁ። በተለይ የሀገር ልጆች ነን ተብዬዎች ማለት ነው። ማለት ሁሉም ኢትዮጵያዊ ነው። ያው አሁን እናንተ በውጭ ያላችሁ የምትስሉት በብሔር አይደለም የምትሄዱት። ሁላችሁም በብሔር የብሔር ነገር አእምሯችሁ ስለሰረጸ ሁላችሁም በዛ ነው የምትሄዱት እና የእኛ እንደዚህ አታደርግልንም የሚባለው ማለት ነው። ለእናንተ የተወሰነ መልዕክት አስተላልፋለሁ። ለሙዬ በዚህ አጋጣሚ በቪዲዮ ስላየሁሽ እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን። መቼም አንድ ሰው በእንደዛ አይነት በሽታ ይቀልዳል ብዬ በፍጹም አላስብም። ምክንያቱም የሚወደው ቤተሰብ አለው፣ እህት ወንድም አለው፣ እናት አለችው፣ ብዙ ነገር አለው። ገባችኋ? ለእናቱ ብዙ ነገር ያስባል። ምክንያቱም ያንን በፌስቡክ ወይም ደግሞ በዩቲዩብ ተለቆ ያን ቪዲዮ እንደዛ ያን እናት ስታይ አስባችሁታል? ልጄ ነገ ከዛሬ ትመጣልኛለች ብሎ የሚያስብ እናት እንደዛ ሆኖ ስታይ አስቡት እንግዲህ እንኳንና ያንን በሽታ አይደለም እና ስልክ ካልደወላችሁ ራሱ እንዴት እንትን እንደሚል ይከብዳል። እና በጣም ትንሽ አንዳንድ አሽቃባጮችን እንትን እያልኳችሁ እየታዘብኳችሁ ነበር እና በጣም ነው የምትገርሙት። ከምር በጣም ይህ share አላደረገችልኝም። እንደዛው እንኳን ሆና በቪዲዮ ሳትመጣ የራሳችሁ ነገር ነበረ ሲያሳስባችሁ የነበረው፣ የሀገር ልጅ አትረዳም ምናምን። እና አንቺ ለሙዬ እንኳን በሰላም በቪዲዮ አየሁሽ። ምክንያቱም የዛኔ ቪዲዮ ከፖስተትኩላችሁ በኋላ እንትን በኋላ አላወራችኝም ነበረ። እንደናንተ ትላንትና እኔ በቪዲዮ አይቻታለሁ። ምክንያቱም አትመልስም፣ ያው ስለምማት ብዙ ጊዜ እንደዛኛው perfect ሆና አትመልስልኝም ነበርና በቪዲዮ ስላየሁሽ እጅግ በጣም ደስ ብሎኛል። ሁለተኛ ደግሞ ምንድን ነው ያላችኋት? ለምለም ከዚህ በፊት ብሬ ሰድባ ነው የፈመሰችው። እንዴ እናንተ እስኪ ወንድ ከሆናችሁ ማለት ነው የሆነ ሰው ሰድባችሁ ፈምሱ። በራስ የሆነ መታመን ነገር ይጠይቃል። ገባችሁ? ዝም ብላችሁ አይደለም። የሰው መውደድ አለ ምናምን። ከዩቱበሮቹ ይልቅ ተመልካቾቿ እጅግ በጣም ጥሩ ሰዎች ናቸው። ከምር በጣም ከምላችሁ በላይ አድንቂያቸዋለሁ። ምክንያቱም አንድ ሰው ራሱ መጥፎ comment የሚሰጥ ሰው አላየውም እና አላህ ያሽርሽ፣ እግዚአብሔር ይማርሽ ምናምን የሚል ነበር። Still እንኳን በዛ በሽታ ቀልዳችኋለች ብላችሁ ዩቱበሮች ወጣችሁ ድንቡር አላችሁ። ሌሎቻችሁም እሷ እንትን ልሸቅልብን ነው ምናምን፣ እናንተም በእሷ ራሱ እኮ more ነው የሸቅላችሁባት። አይገርማችሁ? More ከአሁን በኋላም ትሸቅላላችሁ። ሸቅሉ ግን የሚባል ማለት የሆነ ህሊናችሁ አይወቅሳችሁ? አውቃ ነው ምናምን ብላችሁ ስትሉ በዛ በሽታ ይቀለዳል ብዬ በፍጹም አላስብም፣ እውነት ለመናገር እና ከባድ ነዋ። እንኳን እናቱ አይደለም እኔ እንዴት እንደደነገጥኩኝ እኔ ነኝ የማውቀው። እኔም እንደናንተ በፌስቡክ ነው ያየዋት፣ ነግራችኋለሁ እንዳየዋት ማለት ነው። እና ደግሞ አሽቃባጮች ደግሞ በጣም በጣም ነው እኮ የምትገርሙት፣ በጣም ማለት ነው። በጣም ነው የናኳችሁ። እኔ በጣም ከምነግራችሁ በላይ በጣም አሽቃባጭ ሲበዛ እሷ live ስትገባ አለሙዬ የኔ ማር ያገሬ ልጅስ በጣም ነው የምትደብሩት ማለት ነው። ቢያንስ አንድ አራት ልጆች ታዝቢያቸዋለሁ። በጣም ለመፈመስ ከፈለግሽ እሷ እንዳደረገችው እስኪ ብሬክስን ሰድበሽ ፈምሺ፣ ወንድ ከሆንሽ ማለት ነው። በጣም ስለተናደድኩኝ ነው ማርያምን። በጣም ሳትነሳ የሆነ ነገር ወይም ደግሞ በራሷን እንትን ብላ ሳትመጣ ለዩቲዩባችሁ ድድድ ብላችሁ ሮጣችሁ ነው ሰራችሁ። ከዛ በኋላስ በዛ ብር የመጣው ብር ማለት ነው ካፍንጫችሁ ይውጣ። እሷም እንደዛ ቀልዳችሁ ብላችሁ የሰራችሁም ሆነ ማንኛችሁም ማለት ነው። ሲጀመር እኮ በጣም ብዙ ተከታይ ቢኖራችሁ ሰው አታስቀምጡም። ንቀታችሁ ራሱ እያየሁት ነበር።
ሌላ comment ለእሷ ቤት ስትመጣ ለሙዬ፣ ሌላ ቤት ስትሄዱ ደግሞ ይቺ ስስት ናት፣ ብር ትወዳለች። እንዴ አንቺ እያንዳንድሽ ብር ፈልግሻል እንዴ ስደት የተሰደሽው ከእኔም ጭምር ማለት ነው። እኔ ወጣሁት ለምንድን ነው? ብር ለመፈለግ ነው። አለቀ እኮ፣ simple ነው። ምንም በቃ ቀላል ነገር ነው። አንድ ሰው ከሀገሩ ሲወጣ ምን ፈልጎ ነው? ብር ፈልጎ ነው፣ ለመለወጥ ብሎ ማለት ነው። ስለዚህ እያንዳንድሽ ወጣሽው ደግሞ አሜሪካ ሂጂ፣ የትኛውም ሀገር ኑሪ ማለት ነው፣ የነጭ አሽክሮች ነን። በቃ ይሄ እኮ ግልጽ ነው። እና የተማረም ቢኖርም ባለበት ይሰራል። ነገር ግን አብዛኞቻችን የነጭ አሽክሮች ነን። በቃ ያን ለምንድን ነው? ብር ፈልገን ነው ማለት ነው። እና ታዲያ እኔ የሰራሁበት በእግሬ ለቅጥ ነው እንዴ? ወደዋለሁ በጣም ድብን አድርጌ ነው ብርን የራሱ የምወደው ማለት ነው። እስኪ ቅጥል በይ፣ የሰራሽው ደግሞ ታውቂያለሽ። እሺ ባገኝሽ ራሱ አለቅሽም ነበረ። የእውነት ታውቂዋለሽ ደግሞ ይሄ ብለሽ የሰራሽው ማለት ነው። ስማችሁ መናገር ደግሞ አልፈልግም፣ ይቅርታ ከምር፣ ምክንያቱም እናንተ ራሳችሁ ታውቁታላችሁ እንዴት ብላችሁ እንደሰራ የሀገር ልጆች ተብዬዎች ማለት ነው። እኔ ሀገሯ ልጅ ሁኜ share አታደርግልኝም ምናምን። ለእስኪ የለምለም ዩቲዩብ ገብታችሁ ማለት ነው share ሳታደርግ ያላችሁ እንትን አትሉም? እያን ዩቱበሮች ማለት ነው። ተመልካቾችማ ምን ይላሉ? ያያሉ። ማበረታታት ያለባቸው ነገሮች ያበረታታሉ። ቅን ልክ ቅናተኛ አለ አይደለ? የሆነ እንጃ እኔ ብቻ ልብላ፣ እኔ ብቻ ልደግ ምናምን የሚል ሰው ደግሞ በጣም ይደብራል። እና በጣም ነው የገረማችሁኝ። በዚህ አጋጣሚ ለሙ ከምር ጠላትሽና ወዳጅሽን ለይተሽ የምታውቂ ይመስለኛል እውነት ለመናገር፣ ምክንያቱም ሳትነሺ ገና ምንም ነገር እንትን ሳቲ ስምሽን በየቦታው እንትን ሲል መቼም ከባድ ነው ለእኔ። በጣም ስለተናደድኩኝ ነው በዚህ ላይ የመጣሁት እና ይደብራል። ስነ ስርዓት ብትይዙ ጥሩ ነው። እና ይሄንን ለመናገር ነው የመጣሁት። እንኳን በሰላም መጣሽ ለማለት ነው። ለሙዬ ትችያለሽ፣ በጣም ጠንካራ ሴት ነሽ። የእውነት ትችያለሽ ከምልሽ በላይ ማለት ነው። እኔ ታውቃላችሁ፣ እያንዳንዳችሁ በተለይ የኔ መልካም መልካም ስራ ለራስ ነው የሚል ጓደኞች አሉኝ፣ በጣም መወዳቸው ከምንም በላይ የዱ ዲኤም እና ደግሞ አለም በጣም እስከ ዳር በጣም ብዙ ስማቸውን እንትን ብዬ እንትን ማለት አልዘልቀውም እና ያ በጣም ብዙ ልጆች ማለት ነው። ያ የሆነ ጊዜ በቪዲዮ ካልመጣሽ አንቺ ቤት አልመጣም ብላኝ ነበረ። ተደብቄ ነበረ የምሰራው live ራሱ ስገባ ማለት ነው ጨለማ አድርጌ። እሷ ናት ለዚህ ያበቃችኝ። ለምንድን ነው ተደብቀሽ የምትሰሪው? ቪዲዮሽን ሰው ሲያየው በጣም ብዙ ተመልካች ይኖርሻል። እስቲ ራሷ ቪዲዮ ሰርታባታለች እና ብዙ ልጆች ትመክር ነበረ እንትን ለማለቱ ማለት ነው። ብር ትወዳለሽ ያልሽው ደግሞ ነግሬሻለሁ። እያንዳንድሽ ብር ፈልገሽ ነው የሄድሽው ለመሰደድ ማለት ነው። እንደገና ደግሞ ለሙዬ ትችያለሽ፣ እኔንም ያመጣሽኝ አንቺ ነሽ ለማለት ያክል ነው። ገባችኋ? አሁንም አዲስ YouTuber ጀማሪ YouTuber የሆናችሁ በቪዲዮ መታችሁ ራሳችሁ ብትሰሩ መልካም ነው። ምክንያቱም ብዙ ተሰጥኦ ያላችሁ ላላችሁ ማለት ማስተላለፍ የምትፈልጉት በቃ መስራት ያለባችሁ የሆነ ነገር ይሰራበታለሁ ብላችሁ የመጣችሁት ነገር ታስተላልፉበታላችሁ። ሚዲያው የራሳችሁ ነው ማለት ነው። እኔ አሁን የማንንም እምነት አልሳደብም፣ የማንንም ብሔር ወይም ደግሞ ዘረኛ አይደለሁም። ብቻ ግን እናት ሀገር ኢትዮጵያን ያለሁት የሰራሁት ስራ ወደ እናንተ ምን አይነት ስራ እንደምሰራ፣ ሀገር ላይ ምን አይነት ስራ እንዳለ፣ መለወጥ እንዳለ የማሳይበት ቻናሌ ነው። እናንተም ደግሞ ነገ መታችሁ ምን ስራ እንደምትሰሩ፣ ሀገራችሁም ሆነ የተወለዳችሁበት በቃ ማንኛውም ነገር የምታስተላልፉበት፣ ጀማሪ ዩቲዩበሮችን በርቱ ለማለት ያክል ነው። በዚህ አጋጣሚ አዳዲስ ዩቲዩበሮች ካላችሁ ማለት ነው። እና በጣም ብዙ ወሬ ያበዛሁኝ። አንደኛ ሶስተኛው ደግሞ ምንድን ነበረ? ለምለም ለመታወቅ ብላ ነው ያመማት ምናምን ያልሽው ደግሞ ልጅ ታውቂዋለሽ። ደግሜ ያልናገረውም። በነገራችን ላይ እግዚአብሔር የሁላችንም ልቦና ይስጠን። ከምር በጣም የምታሳዝኑ ልጆች ለእናንተ አንድ ቀን ደግሞ ታውቃላችሁ እመጣላችኋለሁ ከነስም ዝርዝራችሁ ማለት ነው። እና ልብ ይስጣል። ለሙዬ በዚህ አጋጣሚ እንኳን በሰላም ተሽሎሽ እንኳን ቪዲዮ በቪዲዮ አየሁሽ ለማለት ያክል ነው የመጣሁት። ሶስተኛው እንትን ብያለሁ፣ ዶሮ እርባታ እያረባሁ ነው ብያችኋለሁ። አሁን ማሽን ውስጥ ገብቷል። የወደዳችሁት ወይም ደግሞ ማርባት የምትፈልጉ ልጆች ካላችሁ በ text ቴሌግራም ላይ ማውራት ትችላላችሁ። ቁጥሬንም እጽፍላችኋለሁ እዛ የመጀመሪያ comment ላይ ማለት ነው። ማሽኑ ምን አይነት እንደሆነ ምን አይነት ስራ መስራት እንዳለባችሁ ምናምን እፖስትላችኋለሁ ከዚህ ቪዲዮ ቀጣይ ማለት ነው። እና ከአሁን በኋላ እመጣለሁ በቪዲዮ እግዚአብሔር ጋር። አሁን ደሴን ያለሁት፣ ከአንድ ሳምንት በኋላ ደግሞ ሸገር እሄዳለሁ። በጣም ብዙ ታዋቂ ዩቲዩበሮች አሉ፣ እነሱ ጋር ለመታወቅ እፈልጋለሁ። እና እንደዚህ ነው እላችኋለሁ ከእግዚአብሔር ጋር ማለት ነው። ቪዲዮውን ስለ ዶሮ እርባታ ያልኳችሁ አሳይን ያላችሁ ልጆች አላችሁ፣ ቴሌግራም ገብታችሁ ማለት ነው። ትንሽ አሁን ይሄኛው ቪዲዮ እንትን ካልኩኝ በኋላ በዛኛው ደግሞ ቀጣይ ቪዲዮ ደግሞ ስለ ስራ ነው። ኢትዮጵያ ምን እንዳለ፣ ኑሮ እንዴት እንደሆነ፣ ስለ ቤት ክራይ፣ ቤት መሬት ምናምን መግዛት የምትፈልጉ ልጆች ደግሞ ያንንም እፖስትላችኋለሁ ማለት ነው። እግዚአብሔር አምላክ በሰላም የምትወዷት የምትናፍቋት ሀገር ኢትዮጵያ እንድትመጡ የሁልጊዜ ጸሎቴ ነው። ለሙዬ ደግሞ ካሁን በኋላ አላቅም እንዴት እንደምነግርሽ፣ ብቻ በአንቺ በቃ ትችያለሽ። በጣም ጠንካራ ሴት ነሽ፣ ከምር በጣም ከምልሽ በላይ ማለት ነው። የመጣሁት ለእሷ ነው አንደኛው ማለት ነው። ሁለተኛ ደግሞ ስለ ስራ የማስተዋወቃችሁ የሚሆነው በቀጣይ ቪዲዮ ጠብቁኝ። ሸገር አዲስ አበባ ላይ እንገናኛለን። ያው እዛ መኖር ነው የምፈልገው። በነገራችን ላይ ቡታጀራም እያልኩኝ እዛም እያልኩ ማለት ነው። እንደዛ ነው። እና ደግሞ መሬት፣ ቤት ክራይ፣ እቃዎች ምናምን አሳያችኋለሁ። ምን ይዛችሁ ከዛ እንደምትመጡ ምናምን ነገር አሳያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። Bye bye። ወዳችኋለሁ።